ይቺን ደስ የምትል ትንሽዬ ሴት ልጅ ተመልከቷት። እጅግ የምታምር ህፃን ናት አይደል? በእርግጠኝነት ምንም የተለየ ነገር እንድትጠራጠሩ የሚያደርግ ለየት ያለ ነገር የላትም። ናታኔላ ግሬስ ትባላለች። በ6 ዓመቷ ክሪስቲናና ማይክል በሚባሉ ጥንዶች በጉዲፈቻ ተወስዳ የምትኖር ህፃን ነበረች። እነዚህ ቤተሰቦችም ልክ እንደ ወላጅ የምትፈልገውን እያሟሉላት፣ እሷም እንደ ልጅ የሚያስፈልጋትን እየጠየቀች በሰላምና በፍቅር ይኖሩ ነበር። ነገር ግን እቺ ህፃን እጅግ እንግዳ የሆነ ግራ የሚያጋባ ነገር ማሳየት ጀመረች። ታዲያ እነዚህ ጥንዶች ቀጥሎ ስለዚች ህፃን የደረሱበት ነገር የዓለማችንን ህዝብ እጅግ ያስደነገጠ ብቻ ሳይሆን ብዙዎችን በሁለት ጎራ ከፍሎ ያስቀመጠ ነገር ነበር የተፈጠረው።
They claim they were tricked.
Within 5 years, someone's dead.
Tried to poison and kill my wife.
ውድ የቻናሌ ቤተሰቦች፣ እርግጠኛ ነኝ ይህን ቪዲዮ ካያችሁ በኋላ ሰውን ድጋሜ ማመን አይቻላችሁም። ምክንያቱም እቺን የምታምር ትንሽዬ ልጅ በጉዲፈቻ ወስዶ የሚያሳድጉት ጥንዶች በስተመጨረሻም ደረስንበት ብለው የተናገሩት ይቺን ገና የ6 ዓመት ህፃን ብለው ለማሳደግ ያመጧት ግለሰብ በፍጹም ህፃን አለመሆኗን ነው። እነዚህ ጥንዶች እንዳሉት ከሆነ ይህንን ፈጽሞ ለማወቅ የሚከብድ አታላይ የህፃን መልኳን እጅግ ለመንገር የሚከብዱትን አረመናዊ ተግባሯን ለመፈጸም እንደምትጠቀምበት ነበር በስሜታዊነት በተሞላ ንግግር የገለጹት። ታዲያ ይህ አስገራሚ ክስተት በአሁኑ ሰዓት በኢንተርኔቱ ዓለም እጅግ መነጋገሪያ የሆነና የዓለማችን ህዝብ ማንን ማመን እንዳለበት መወሰን እስከሚቸገር ድረስ ለማመን የሚከብድ አስገራሚ ታሪክ ነው። በፈረንጆቹ አቆጣጠር በአፕሪል 26 2010 ማይክልና ክሪስቲና ባርኔት የተባሉ እነዚህ ጥንዶች ናታኔላ ግሬስን በጉዲፈቻ ለማሳደግ በመወሰናቸው ናታኔላን ከልጆቻቸው እኩል እንድታድግ በማሰብ ወደ ቤታቸው አመጧት። የናታኔላ ግሬስ እውነተኛ ወላጆች እነማን እንደሆኑ ምንም የሚታወቅ ነገር የለም። ታዲያ ግን እነዚህ ቤተሰቦች ናታኔላን ወደ ቤት ሲያመጧት ከብዙ አንዴ ሰዎች ላይ የሚከሰተውን የእድገት ማቆም በሽታ እንዳለባት አውቀውና ኃላፊነቱንም ወስደው ነበር። የልደት ካርዷም እንደሚለው ከሆነ የተወለደችው እንደ ፈረንጆቹ አቆጣጠር መስከረም 4 2023 ዓመተ ምህረት እንደሆነና ገና የ6 ዓመት ጨቅላ ሕፃን መሆኗን የሚያሳይ ነበር። ስለሆነም እነዚህ ጥንዶች በደስታ ተቀብለው እሷን ተንከባክበው ለማሳደግ ከወደ ቤታቸው ወሰዷት። እሷንም ልክ እንደ ሌሎች ልጆቻቸው አንድ ላቀው ማሳደግ ጀመሩ። እነዚህ ሰዎች ሌሎች ልጆች ያላቸው ሲሆን የአብራካቸው ክፋይ የሆነው ልጃቸው ጄክ የኦቲዝም ተጠቂ የነበረ ሲሆን ገና በለጋ እድሜው እጅግ በጣም የላቀ የሂሳብና የፊዚክስ እውቀት የነበረው መልካም ልጅ ነበር። ታዲያ እነዚህ መልካምና በአቅራቢያቸው ያሉ ጎረቤቶች ሳይቀር ስለ ጥሩ ስብዕናቸው የሚመሰክሩላቸው እነዚህ ጥንዶች ናታኔላ ምን ብታደርጋቸው ነው ከቤታቸው አስወጥተው በሕግ እንድትጠየቅና አልፎ ተርፎ መላው ዓለም ታሪኩን ሰምተው እስኪደነግጡ ድረስ ያደረሳቸው? እንዴትስ ይህች ልጅ ይህንን ያህል አረመኔ እንደሆነች እንባ እየተናነቃቸው ሊናገሩ ቻሉ? እስኪ በመጀመሪያ እነዚህ ቤተሰቦች ስለዚች ሕፃን የተናገሩትን እጅግ አስፈሪ ነገሮችን እንመልከት። የመጀመሪያው እነዚህ ሰዎች ትልቅ ጥያቄ የተፈጠረባቸው ክሪስቲና ገና ናታኔላን ለማሳደግ ወደ ቤታቸው ሲያመጧት የተመለከተችው ነገር ነው። ታዲያ ይቺ ግለሰብ የናታኔላን ገላ ስታጥብ አንድ እጅግ እንግዳ የሆነ ነገር ተመለከተች። ይቺ የ6 ዓመት ጨቅላ ናት ተብላ የመጣችው ሕፃን የመራቢያ አካሏ ላይ ጸጉር አለ። ሲቀጥል በዚህ ብቻ አያበቃም። የውስጥ ልብሷ ላይ ደም እንደተመለከተችም ሳይቀር ጨምራ ተናግራለች። እንዴት የ6 ዓመት ሕፃን period ልታይ ትችላለች? ሆኖም ነገሩን ጥያቄ ፈጥሮብን አለፍን ያሉት እነኚህ ቤተሰቦች ሌላ እጅግ አስደንጋጭ ነገር ገጠማቸው። ብዙ ጊዜ ከዚች ሕፃን ጋር ባሳለፍን ቁጥር እውነተኛ ማንነቷ እየወጣ መጣ የሚሉት እነኚህ ጥንዶች በሚያስፈራራ ሁኔታ ልክ horror ፊልም ላይ እንደምናየው እነዚህን ጥንዶች ስትገድል የሚያሳይ እጅግ አስፈሪ ስዕሎችን መሳል ጀመረች። አሁንም በዚህ ብቻ አላበቃም። የሚጠጡት ቡና ውስጥ መርዝ ስትጨምር እጅ ከፍንጅ እንደያዟት ተናገሩ። ታዲያ አስፈሪው ነገር ገና ጀመረ እንጂ የሚያበቃ አይደለም። በተደጋጋሚ እነዚህ ስህተት በምህረት አለፍናት የሚሉት እነዚህ ቤተሰቦች ሌላ እጅግ አስፈሪና የዓለማችንን ሕዝብም እጅግ ያስደነገጠ ነገር ፈጸመችብን ሲሉ ተናገሩ። የእነዚህን መልካም ቤተሰቦች የአብራካቸው ክፋይ የሆነውን ጄክ እጅግ አደገኛ የኤሌክትሪክ አጥር ጋር ተነካክቶ እንዲሞት በማሰብ ገፍትራ እንደጣለችውና ሌሎችም አብረዋት የሚኖሩትን ልጆች በቢላ እንደምትወጋቸውና እንደምትገላቸውም ታስፈራራቸው እንደነበር በመራራ ሐዘን ምስክርነታቸውን ሰጡ። ታዲያ ነገሩ በዚህ ብቻ የሚያበቃ አልነበረም። ብዙ አስፈሪ ነገሮችን እንኳን እያደረገች ትለወጥ ይሆናል በሚል ሲያልፏት የነበሩት እነዚህ ጥንዶች እጅግ የሚያስደነግጥ አንድ ተግባር ፈጸመች። ሌሊት በተኙበት ወደ ክፍላቸው ገብታ በስለታማ ቢላ ልትወጋቸው ስትል ስለደረሱባት ወዲያው ወደ አእምሮ ሕክምና እንድትገባ አደረጉ። በዚህ የአእምሮ ህሙማን ሆስፒታል በነበረችበት ወቅት አብረዋት ያሉትን ሌሎች ታካሚ ወንዶች ሳይቀር ለወሲብ ለማማለል እንደምትጥር በሆስፒታሉ የሚሰሩ ሰዎች ሳይቀር ምስክርነታቸውን ሰጥተዋል። በመሆኑም እነዚህ ጥንዶች ናታኔላ እንዳሰቡት የ6 ዓመት ህፃን ሳትሆን የ21 ዓመት ወጣት እንደሆነች በማሰባቸው በፍርድ ቤት የልደት ቀኗ ከመስከረም 4 2023 ወደ መስከረም 4 1989 እንዲቀየር አደረጉ። ነገር ግን ቆይ ቆይ ተረጋጉ፣ ለመፍረድ አትቸኩሉ። ገና ታሪኩ አላበቃም። አሁን የሰማችሁት ታሪክ እነሱ ስለ እሷ የተናገሩትን ነው። ስለሆነም ናታኔላ ላይ ከመፍረዳችሁ በፊት በእሷ በኩል ያለውን ሌላ ታሪክ እንመልከት። ምክንያቱም ቀጣይ ያለው ታሪክ ከሰማችሁ በኋላ እውነቱ ማን ጋር እንደሆነና ማን እንደሆነ መጥፎ ለመወሰን እጅግ ስለሚከብዳችሁ ነው። ወደ ታሪኩ እንመለስ። እነኚህ ቤተሰቦች የልደት ቀኗን ካስቀየሩ በኋላ ራሷን ችላ እንድትኖር አንድ አነስተኛ አፓርትመንት ተከራይተውላት ትተውላት ወደ ካናዳ ሄዱ። የዚች ሴት አሳዳጊ የነበረችው ክርስቲና የዓመት ኪራይ፣ የመብራት፣ የውሃ፣ የሕክምናና የኢንሹራንስ እንደከፈለችላት ብትናገርም በናታኔላ ጎረቤቶች ዘንድ ያለው ታሪክ ግን እጅግ ከዚህ የተለየ ነው። የናታኔላ ጎረቤቶች እንዳሉት ናታኔላ ከፍተኛ ከሆነ እጥረቷ የተነሳ አብስላ መብላት እንደማትችል፣ ልብሷን ለማጠብ በራሱ ማሽን ላይ እንደማትደርስና ሌላው ቀርቶ የመብራት ክፍያዋን እንኳን መክፈል ስላልቻለች መብራት እንደተቆረጠባት ምስክርነታቸውን ሰጥተዋል። ክቡራን ውድ ተመልካቾቼ፣ ከዚህ ቀጥሎ በተፈጠረው ታሪክ የተነሳ ነው የዓለማችን ሕዝብ ለሁለት የተከፈለው። ምክንያቱም ከጥቂት ዓመታት በኋላ ናታኔላን ሲያሳድጉ የነበሩት የባርኔት ቤተሰቦች በተቃራኒ እጅግ ናታኔላን በመበደልና በማሰቃየት የብዙ ክሶች ተመሰረተባቸው። እንዴት? ከላይ የሰማነው ናታኔላ አረገችው የተባለውን ታሪክ እውነተኛ ነው ብላችሁ ካመናችሁ እነዚህ ሰዎች ራሳቸውን ከዚች ሕፃን መሳይ አታላይ ትልቅ ሰው ለመጠበቅ ያደረጉት ነገር ነው ብላችሁ ልታስቡ ትችላላችሁ። ነገር ግን አንድ ጥያቄ ልጠይቃችሁ። እነዚህ ሰዎች ስለዚህ ሴት የተናገሩት ነገር ሙሉ በሙሉ መታመን አለበት ብላችሁ ታስባላችሁ? ወይንስ ናታኔላን ለመተው ብለው እሷ ላይ የፈጸሙት ነገር እንዳይታወቅ ያደረጉት የፈጠራ ታሪክ?
We're all abused!
ነገር ግን እጅግ አስፈሪውና እውነተኛው ታሪክ የወጣው ቆይቶ ነበር። ይህ ቪዲዮ የሚያሳየው ክርስቲና ናታኔላን ያለ አግባብ ስትቀጣትና ስታሰቃያት ሲሆን በሌሎች ቪዲዮዎች ላይ ደግሞ ናታኔላ በሀዘን ተውጣ እንመለከታታለን። ነገር ግን ብዙ ሰዎች እንደሚሉት ማይክልና ክርስቲና ናታኔላን የተዉበት ሌላ ያልታወቀ የጀርባ ታሪክ አለ። ታዲያ ስለ ናታኔላ የተናገሩትን አስፈሪ ነገሮች በሙሉ የሚደግፍ ነገር አለመኖሩን ብቻ ሳይሆን ናታኔላ የሚሉትን ነገር አንዱንም እንዳልፈጸመች ምስክርነቷን ለፖሊስ ሰጥታለች። ይህም ብቻ ሳይሆን ናታኔላ እድሜዋ ላይ እጅግ የተሳሳተ የውሸት የልደት ካርድ እንዳወጡላትና እድሜዋም ለመወሰን የሚያስፈልገውን የአጥንት ምርመራ ሳያደርጉላት በሐሰት አድርገንላታል እንዳሉ፣ ትክክለኛ እድሜዋም እሷ እንደምትለው እንደሆነና በሕክምና ባለሙያዎችን በተደረገ የአጥንት ምርመራ የናታኔላ እድሜ እነሱ ባሰሩት የልደት ካርድ ሳይሆን እሷ እንደምትለው እንደሆነ ሊረጋገጥ ተችሏል። ለዚህም የወረቀት ማስረጃ እንዳላትም ጭምር በታዋቂ የዶክተር ፊል show ላይ ቀርባ መስክራለች።
They say that you scammed them, that you lied about your age and came over here and terrorized them.
It's not true at all.
ሆኖም ግን ይህንን ግራ አጋቢ ታሪክ እያወቀች ናታኔላን ወደ ቤቷ አምጥታት እንድትኖር የፈቀደች አንዲት መልካም ሴት ከቤተሰቦቿ ጋር እንድትኖር ወደ ቤቷ ወሰደቻት። እነዚህ አዲስ አሳዳጊዎቿ በቤተ ክርስቲያን የሚኖሩ ጠንካራ ክርስቲያኖች ሲሆኑ ናታኔላ ከእነሱ ጋር መኖር ከጀመረች በኋላ እጅግ ደስተኛ እንደሆነች በግልጽ ያሳያል። ይህም ብቻ ሳይሆን በቀድሞ አሳዳጊዎቿ የተሰጣትን የነፍሰ ገዳይና የመጥፎ ባህሪ ፈጽሞ እንዳላዩባትና ናታኔላ እጅግ መልካም ስነ ምግባር ያላት ታዛዥ ልጅ እንደሆነችም ተናግረዋል። እነሆ አብረው መኖር ከጀመሩ ብዙ ዓመታት የሆነ ሲሆን ሆኖም ግን አንዳች በእሷ ላይ የተባለውን ነገር አላየንም ሲሉ እነዚህ አዲሱ አሳዳጊዎቿ ይመሰክራሉ። ስለሆነም የዛሬውን ቪዲዮ በእነዚህ ሁለት ጥያቄዎች ልዝጋው። የክርስቲና ቤተሰቦች ያልተፈጠረውን ተፈጠረ ብለው ዋሽተው አውርተው ይሆን ወይንስ ናታኔላ የደበቀችው እጅግ ከባድ ሚስጥር ከጀርባው አለ?